ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። በአማራ ክልል ቋራ ወረዳ ሶስት ሰዎች በኮሌራ ወረርሽኝ ሞቱ። በአማራ ክልል በምዕራብ ጎንደር ዞን ቋራ ወረዳ ልዩ ስሙ በርሜል ጊዮርጊስ በተባለ የጸበል ስፍራ እንደገና ባገረሸው የኮሌራ ወረርሽኝ ሶስት ሰዎች መሞታቸውን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት አስታውቋል። የተቋሙ ዳይሬክተር አቶ በላይ በዛብህ እንደተናገሩት ካለፈው ታህሳስ መጨረሻ ጀምሮ በጸበል ስፍራ ወረርሽኝ ሶስት ሰዎች ሲሞቱ ከ200 በላይ የሚሆኑ ሰዎች በወረርሽኙ ተጠቅተው በጤና ተቋማት ክትትል እንደተደረገላቸው እንደሚገኝ አስታውቋል። እስከ ትላንት ድረስ በየቀኑ የበሽታው ተጠቂ በጤና ተቋማት እየተመዘገበ እንደሚገኝ የገለጹት ዳይሬክተሩ የጸበል ስፍራው በትንሹ ለ30 ቀናት ካልተዘጋ ወረርሽኙ ከክልሉ አልፎ በሀገር ከፍተኛ ደረጃ የከፋ ጉዳት ሊያደርስ እንደሚችል ስጋታቸውን ገልጸዋል። ከሁሉም የሀገሪቱ ክፍሎች ወደ ጸበሉ ለሚመጡ ጸበልተኞች የጥንቃቄ መልእክት ለማስተላለፉ የጤና ባለሙያዎች ችግር እንደገጠማቸው የገለጹት አቶ በላይ የጸበሉ አጥማቂዎች በመልእክቱ እንዲተላለፍ ትብብር እያሳዩ አይደለም ብለዋል። የምዕራብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ሊቀ አእላፍ ቆሞስ ኃይለማርያም ያሳይ የጤና ባለሙያዎች በወረርሽኙ አሳሳቢ ነው፣ ጸበል መዘጋት አለበት ካሉም እንዘጋለንም ብለዋል። ህወሓት ከተፈናቃዮች በአስገዳጅ መዋጮ እየሰበሰበ ነው በማለት የዓለም ምግብ ድርጅት ቅሬታ ማቅረቡ የትግራይ ጊዜያዊ አስተዳደር አስታወቀ። ከፍተኛ ሰብአዊ ቀውስ በቀለጠባት ትግራይ የሚገኙ ተፈናቃዮችና ሌሎች እርዳታ ፈላጊዎች ካለባቸው የተወሳሰበ ችግር በተጨማሪ በአንዳንድ የአስተዳደርና የፓርቲ መዋቅር አካላት የተለያዩ ጫናዎች እንደደረሰባቸው መሆኑ የተለያዩ ወገኖች ገልጸዋል። ከትግራይ ክልል ጊዜያዊ አስተዳደር የአደጋ ስጋት ስራ አመራር ኮሚሽን ለትግራይ ሰሜን ምዕራብ ዞን አስተዳደርና ለሽረ ከተማ አስተዳደር ተብሎ የተጻፈ ደብዳቤ እንደሚያሳየው ህወሓት ለማዳን በሚል ዘመቻ እያንዳንዱ የተፈናቃይ 200 ብር በአስገዳጅ እንዲያዋጡ የተደረገ መሆኑ ጥቆማ እንደደረሰው የሚያሳይ ሲሆን ይህ ደግሞ በተለይ በሽረ ከሚገኙ ፍረስ ወአትና ታባ ወያኔ የተባሉ መጠለያዎች በተግባር መታየቱ ያመለክታል። የትግራይ አደጋ ስጋት ስራ አመራር ኮሚሽን እንደሚለው በዚህ አስገዳጅ የገንዘብ መዋጮ ጉዳይ ከዓለም ምግብ ድርጅት ወይም WFP ቅሬታ እንደቀረበ የሚያሳይ ሲሆን ይህ ተግባር በዓለም አቀፍ ተቋሙ በኩል ሰብአዊ እርዳታ ለሌላ ዓላማ ማዋል ተደርጎ እንደተወሰደም ታውቋል። ኮሚሽኑ ጨምሮም በሰብአዊ እርዳታ ኑሯቸውን ከሚገፉ ተፈናቃዮች ይሁን ሌሎች ችግር ላይ ያሉ ዜጎች ምንም አይነት ገንዘብ መጠየቅ እንደማይቻል ገልጾ በየደረጃው ያሉ ፈጻሚ አካላት ላይ እንዳይፈጸም እንዲከታተሉ መመሪያ አስተላልፏል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አቶ ጌታቸው እንደሚሉት የህወሓት ባለስልጣናት ከተፈናቃዮች ሳይቀር ኮታ ሰጥተው ገንዘብ አዋጡ እያሉ እንደሆነ በተለያዩ መንገዶች እየተገለጸ ነው። በዚህ አስገዳጅ ይደረጋል የተባለ ከተፈናቃዮችና ሌሎች እርዳታ ፈላጊዎች ገንዘብ መዋጮ የመሰብሰብ ስራ በዶክተር ደብረጽዮን የሚመራው ህወሓት ክንፍ የሚከሰስ ሲሆን በቅርቡ በተለያዩ ጉዳዮች ዙሪያ መግለጫ ሰጥተው የነበሩ የህወሓት ጽህፈት ቤት ኃላፊዋ ወይዘሮ ፈትለወርቅ ገብረ እግዚአብሔር በግዳጅ የሚደረግ ገንዘብ የመሰብሰብ ስራ የለም ብለው ነበር። ይሁንና 50ኛ ዓመት የህወሓት ምስረታ የካቲት 11ን ለማክበር ዜጎች በየአቅማቸው ድጋፍ እንደሚያደርጉም ይህን መብታቸው ነው ሲሉ ባለፈው ሳምንት በሰጡት ማብራሪያ ተናግረው ነበር። ወይዘሮ ፈትለወርቅ ህዝባዊ በዓል ሲከበር ለአከባበሩ የሚያስፈልግ ሁሉም በየአቅሙ ሊያዋጣ ይችላል። 1977 ዓ.ም የተደረገውም እኮ ይኸው ነው። ከተሰጣቸው አዋጥተው ነው ያከበሩት። አሁንም ቢሆን ፓርቲው ለማጠናከር ይሁን የካቲት 11 ለማክበር የሆነ ዜጋ ካላቸው ቢሰጡ መብቱ ነው ሲሉ ተናግረዋል። ዓለም አቀፍ ለጋሾች የሰብአዊ እርዳታ አቅርቦታቸው በቀነሱበት በትግራይ ያለ እርዳታ ፈላጊ መጠን ደግሞ አሁን ከፍተኛ ሆኖ በቀጠለበት ሁኔታ እንደዚህ አይነት ውዝግቦች በእርዳታ ፈላጊዎች እጣ ላይ ችግር እንዳይፈጥር በበርካቶች ዘንድም ስጋት ፈጥሯል። በአማራ ክልል በሚደረገው ግጭት ምክንያት ትምህርት መከታተል ያልቻሉ ልጃገረዶች እያገቡ መሆኑን ወላጆችና መምህራን አስታወቁ። ወላጆችና መምህራን እንደሚሉት በክልሉ ትምህርት ለማቋረጥ የሚገደዱ ተማሪዎች በተለይም ልጃገረዶች ቁጥር እየጨመረ ነውም ብለዋል። የአማራ ክልል የሴቶችና ሕጻናት ቢሮም ችግር ያለው የልጃገረዶች ትምህርት ማቋረጥ ሊኖር እንደሚችል ገልጧል። ይሁንና በክልሉ ባለው የጸጥታ መታወክ ምክንያት ቢሮ የተጣራ መረጃ ማግኘት እንዳልቻለ አስመልክቷል። አስተያየት ሰጪዎቹ እንደሚሉት በክልሉ ባሉት ተማሪዎች የሰላም እጦት ምክንያት ብዙዎች ተማሪዎች ትምህርት በማቋረጥ የተለያዩ አማራጮችን እየወሰዱ ነው። አንዳንዶች ስደትን ሲመርጡ፣ ሌሎች ደግሞ ትዳርን መርጠዋል። በምስራቅ ጎጃም ዞን እነማይ ወረዳ ነዋሪ እንደገለጡት በርካታ ልጃገረዶች በትምህርት ተስፋ በመቁረጥ አማራጭ ያሉትን እርምጃ እየወሰዱ ነው። ትምህርት በማቋረጡ ተስፋ መቁረጥ በተማሪዎች ዘንድ መኖሩን የሚናገሩት እኚህ አስተያየት ሰጪ ልጃገረዶች ትዳር እየመረጡ እንደሆነ ተናግረዋል። ሌሎች በርካቶች ደግሞ ከአገር መውጣት የሚያስችላቸውን ሰነድ በማዘጋጀት ላይ ናቸውም ነው ያሉት። በዚሁ ዞን እናርጅ እናውጋ ወረዳ መምህር እንደሆኑ የገለጡልን አስተያየት ሰጪ የሁለተኛ ደረጃ ተማሪዎች በአብዛኛው ወደ ትዳር እየገቡ ነው፣ በተለይ ችግሩ በገጠር አካባቢ የባሰ እንደሆነም አብራርተዋል። በሰሜን ጎጃም ዞን የይልማና ዴንሳ ወረዳ ነዋሪ በበኩላቸው በትምህርት ተስፋ የቆረጡ ወንዶችም ሴቶችን በገፍ ወደ ትዳር መግባታቸውን ጠቁመው ለቀጣዩ ፋሲካ በዓል ለማግባት ብዙዎች ቀጠሮ እንደያዙም ነው የገለጹልን። በአማራ ክልል ምስራቅ ጎጃም ዞን የእነማይ ወረዳ ሴቶችና ሕጻናት ጽሕፈት ቤት ኃላፊ ወይዘሮ ሃይማኖት አወቀ በወረዳው ካሉ 29 ቀበሌዎች በሁለቱ ብቻ ትምህርት እንደሚሰጥ ገልጸው ባለው የጸጥታ ችግር ምክንያት መረጃ ማግኘት ባለመቻሉ የተቸገረን ጥልቀት ማወቅ አይቻልም ብለዋል። የአማራ ክልል ሴቶችና ሕጻናት ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው በክልሉ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ እንደራቁ መረጃ እንዳለ ጠቅሰው ከግማሽ በላይ የሚሆኑት ልጃገረዶች ሊሆኑ እንደሚችሉም ተናግረዋል። አሁን ባለው ሁኔታ የመረጃ ልውውጥ አለ ለማለት እንደማይቻል አስመልክተው የሴት ተማሪዎች ሁኔታ ለማወቅ አስቸጋሪ እንደሆነም ገልጠዋል። ክልሉ 7 ሚሊዮን ተማሪዎችን ለመመዝገብ አቅዶ የነበረ ቢሆንም በክልሉ ባለው የጸጥታ ችግር ምክንያት መመዝገብ የቻሉት ግን 2 ሚሊዮን 700 ሺህ ያህል ብቻ እንደሆኑ የአማራ ክልል ምክትል ቢሮ ኃላፊ የሆኑት ወይዘሮ ኢየሩስ መንግስቱ በቅርቡ ኮምቦልቻ ከተማ ውስጥ በሰጡት መግለጫ ገልጠዋል። ሐማስ እስከ መጪው ቅዳሜ የካቲት 8 2017 ዓ.ም እኩለ ቀን ድረስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ተሽሮ ጦርነት እንደሚጀምሩ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠነቀቁ። ሐማስ ለተኩስ አቁም ስምምነቱ ተግባራዊነት ቁርጠኝነቱን አስታውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታን ማገድን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ብሏል። እስራኤል በበኩሏ ይህንን አስተባብላለች። የታጋቾች መለቀቅ ጊዜው መራዘሙን ተከትሎ ቤንያሚን ኔታንያሁ በጦርነት በወደመችው ጋዛ ውስጥና በአካባቢው ጦራቸውን እንደሚሰማራ ማዘዛቸው ተነግሯል። መጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁ ያሉ ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹ 76ቱንም መሆኑን አንድ ሚኒስትር ተናግረዋል። ሐማስ ለ3 ሳምንታት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥታለች። ሐማስ የሶስቱ ታጋቾች የመለቀቅ ጊዜ ለማዘግየት መወሰኑን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነት ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪም ሁለት ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንደሚፋፋም መመሪያ ሰጥቷል። የካቲት 3 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን እንዳ ስላሴ ሽረ ከተማ በአንድ የህዝብ መዝናኛ ስፍራ በተጣለ ቦምብ በ13 ሰዎች ላይ ከባድና ቀላል ጉዳት ደርሷል። አደጋው በተከሰተበት ቀን ከክልሉ እስከ ወረዳ የተቀናጀ የወንጀል አጣሪ ቡድን አቋቁሞ መንቀሳቀስ መጀመሩ የጠቀሰው ፖሊስ ከፍንዳታው ጋር በተያያዘ አራት ተጠርጣሪዎች በቁጥጥር ስር መዋሉን አስታውቋል። የቢንጎ ማጫወቻ መሆኑ የተጠቀሰው የህዝብ መዝናኛ ማዕከሉ ሰዎች በብዛት እንደሚሰበሰቡበት የጠቀሰው ፖሊስ ባለፈው ጥር ወር በተመሳሳይ ቦምብ ተጥሎ ሳይፈነዳ በመቅረቱ አደጋ እንዳይደርስ አድርጓል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።